ሁሌም ሰላም ሁኚልኝ።
ሰሞኑን የተከሰተው ታውቃላችሁ። እዚህ ነው የኖራችሁት። ኢትዮጵያ ውስጥ የተፈጸመው የህግ ማስከበር ስራ ለምን ህግ ማስከበር እንደፈለግንና ወደ ህግ ማስከበር ስራ መንግስት እንደገባ ታውቃላችሁ። ዛሬ ግን ቀጣፊዎች ተገልብጠው ከሳሾቻችን ሆነዋል። ይህ የሆነበት ምክንያት አዳማጭ ዳኛዎች እኛ ድሆች ስለሆን እንደፈለጉ እጃችን እንደሚጠመዝዙን ስለሚያውቁ ነው። በቅርቡ ከአንዳንድ ምዕራባውያን ሀገሮች የወጣው ሪፖርት የሚያሳየው ላም ባልዋለበት ኩበት ለቀማ በፌዴራል መንግስትና በአማራ መንግስት ላይ፣ በፌዴራል መንግስትና በአማራ ክልል መንግስት ላይ የቀረበው ክስ ላም ባልዋለበት ኩበት ለቀማ ነው። ትክክል አይደለም። የኢትዮጵያ የውስጥ ጉዳዩን የምትፈታው ራሷ ናት። አሁን ድሆች በመሆናችን ከሌሎች ሀገሮች ጋር በብድርና በእርዳታ እንገናኛለን። ነገር ግን ሉዓላዊነታችን አሳልፈን አንሰጥም። መታወቅ አለበት። ስለሆነም ለዚህ መድኃኒቱ ምንድን ነው? ተጋግዞ መስራት ነው። ቻይኖችን እንደ ሞዴል በመውሰድ ቻይናዎች የረገጡትን ድንጋይ በመርገጥ ዛሬ ቻይና ከዓለም ፊት ቁንጮ ላይ ያለች። ስለዚህ አካባቢያችንን አገራችንን ለማልማት መስራት መቻል አለብን እንጂ በሌሎች ተማምነን ልንኖር አይገባም። ስለሆነም ባለሀብቶች በቻላችሁት መጠን የሀገራችሁን ኢኮኖሚ ለማልማት መንቀሳቀስ እንድትችሉ በዚህ አጋጣሚ ተጠቅሜ ጥሪ ማስተላለፍ እፈልጋለሁ። የክልላችን ሰላም አስተማማኝ ለማድረግ እየሰራን ያለው ዋነኛ የሰላም የሆነውን ኃይል already የቀብር ስነ ስርዓቱን ፈጽመናል። ቀሪውን ደግሞ ለቀን እናደርጋለን። ስለዚህ አካባቢያችን ሰላም እናደርጋለን። ክልላችን ሰላም እናደርጋለን። ክልላችን የሰላም አካባቢ፣ የልማት አካባቢ እናደርጋለን። እጅ ለእጅ ተያይዘን ተደጋግፈን ሀገራችንን እንቀይራለን። የህዳሴ ጉዞዋን እናስቀጥላለን። ጊዜው የብልጽግና ነው። ጊዜው የብርሃን ስለሆነ የሀገራችንን የምናስቀጥል ይሆናል። እነ ዶክተር ብዙአየሁን እንግዲህ ሁሌ ከጎናችሁ በየጊዜው የክልል አመራር፣ የዞን አመራር እዚህ እየመደብን በየጊዜው የእናንተ staff በመሆን ማናቸው የሚያጋጥማቸውንም ችግሮች እየፈታን ይሄ ስራ ባሰባችሁት ጊዜ በራሳችሁ ችግር ካልዘገየ በስተቀር በእኛ ችግር አይዘገይም፣ መንግስት ችግር አይዘገይም። ልንደግፋችሁ ዝግጁ መሆናችንን ከክቡር ፕሬዚዳንታችን ፊት ቃል እገባለሁ።